ዘመኑ ዘመን አስተርእዮ ይባላል። ከጌታ ልደት ጀምሮ እስከ ነነዌ ጾም መግቢያ ድረስ ያለው ዘመን አስተርእዮ ተብሎ ይነገራል በቤተክርስቲያናችን ትምህርት። ዘመን አስተርእዮ ማለት የመገለጥ ዘመን ማለት ነው። የመታየት ዘመን ማለት ነው። አስተርአየ ተገለጠ፣ ታየ ማለት ነው እና በዚህ ዘመን ውስጥ፣ በዚህ ወቅት ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው ሆኖ ወደዚህ ዓለም መምጣቱን መገለጡን የሚነገርበት ነው። ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም መወለዱ የሚነገርበት አንዱ መገለጥ እሱ ነው። አንድም በበዓለ ጥምቀቱ ደግሞ የሥላሴ ሦስትነት አንድነት በመገለጡ ያም ደግሞ የሚነገርበት ዘመን ነው። ስለዚህ ዘመን አስተርእዮ ተብሎ ይነገራል። አንድም ዛሬ የሰማዕቱ ቅዱስ ጊዮርጊስ ሰባራ አጽሙ ተብሎ ይነገራል በቤተ ክርስቲያናችን፣ ወይም ዝርወተ አጽሙ ይባላል። ይሄ እንግዲህ ምን ማለት ነው? ቅዱስ ጊዮርጊስ ለ7 ዓመታት ብዙ መከራን ከተቀበለ በኋላ በዛሬው ዕለት ስጋውን ፈይተው ከተራራ ላይ ወጥተው ውሃ ላይ የበተኑበት ያ የሚታሰብበት ዕለት ነው እና ሰባራ አጽሙ ተብሎ በየዓመቱ ጥር 18 ታላቅ በዓል ነው። ቅዱስ ጊዮርጊስ ባለበት ወይም እንግዲህ በሚያከብሩበት ስፍራ ታላቅ በዓል ሆኖ የሚከበርበት ዕለት ነው። እንደገና ደግሞ በ21 አሁን የፊታችን ረቡዕ ደግሞ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም በዓለ ዕረፍቷን የምናስብበት ነው። ጥር 21 ቀን ከዚህ ዓለም ድካም በስጋዋ ያረፈችበት ዕለት ነው። እንግዲህ እነዚህ የተደራረቡ በዓላት ናቸው እና የተወሰነ ነገር እንማማር እስቲ እግዚአብሔር እንደፈቀደ። የወይን ጠጅ የላቸውም የሚለውን መሰረተ ሀሳብ አንስተን ትንሽ እንነጋገርና ሌላ ጊዜ ትምህርት ነው የምንማማረው። እሺ፣ እኔ ብዙ ጊዜ ትምህርት ቢሆን እመርጣለሁ እና ከስብከት ትምህርት ብዙ ነገር መያዝ ይቻላል። ስለዚህ ዛሬ ትንሽ ነገር ብቻ እንነጋገርና እግዚአብሔር ሲፈቅድ ሌላ ጊዜ በሰፊው እንማማራለን። የወይን ጠጅ የላቸውም ብላ የተናገረች ማነች? ማናት? እመቤታችን ቅድስት ድንግል ማርያም። ቅድም በዋናው ካህን በቅዳሴው መሃል ዮሐንስ ወንጌል ምዕራፍ 2 ላይ የተነበበልን ኃይለ ቃል ነው። እሱን እናያለን። እንግዲህ በዚህ በዘመን አስተርእዮ ውስጥ አንዱ የምናከብረው ታላቅ በዓል በዓለ ጥምቀት ነው። በበዓለ ጥምቀቱ ማግስት ደግሞ ቃና ዘገሊላ ተብሎ ይከበራል አይደል? ቃና ዘገሊላ በ12 ማለት ነው። በዚህ በቃና ዘገሊላ ወይም ደግሞ በጥምቀቱ ማግስት የሚከበረው በዓል እመቤታችን ቅድስት ድንግል ማርያም ያደረገችው የምልጃ ስራ የሚታይበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ የተአምሩ መጀመሪያ የሆነውን ንጹሕን ውሃ ወደ ወይነ ጠጅ የለወጠበት ተአምር የሚነገርበት ዕለት ነው። በዓሉ የሚከበረው ጥንተ በዓሉ የካቲት 23 ነው። በቤተክርስቲያናችን ስርዓት ይህ በዓል የሚከበረው የካቲት 23 ነው። ነገር ግን የውሃን በዓል ከውሃ ጋር ማክበር ይገባል ብለው አባቶቻችን ስራ ሰሩልንና ወደዚህ አምጥተው ከጥምቀት ጋር በጥምቀት ማግስት እንዲከበር አድርገዋል ማለት ነው። እንግዲህ ታሪኩ ቅድም ሲነበብ እንደሰማችሁ ቃና ዘገሊላ በተባለች ስፍራ ሰርግ የደገሰ አንድ ሰው ነበረ። ያ ሰው ሰርግ ደግሶ እንግዳ ጋብዞ ሽር ጉድ እያለ ሳለ በመሃል ጠጁ አለቀ። አይጣለው። አሁን እንግዳ ቤት ጠርታችሁ አስቡት። እንግዳ ጠርታችሁ እጃችሁ ቢያጥርባችሁ እፍረት ነው አይደል? በተለይ ደግሞ በፈሪሳዊ በዕብራውያን ዘንድ ወግ አጥባቂዎች ናቸውና ተሳቀቀ ዶኪማስ። እመቤታችን ግን ሳሎን ቁጭ ብላ ውስጥ የሚጨነቁትን ታቅ ነበረና ወደ ልጇ ጠጋለችና ልጄ ሆይ የወይን ጠጅ እኮ የላቸውም አለችው። እኛንም እንዲሁ ትበለን።
አሜን።
የወይን ጠጅ እኮ የላቸውም አለችው። ጌታችንም መለስ አለና አንቺ ሴት ከአንቺ ዘንድ ምን አለኝ? ጊዜ ገና አልደረሰም አላት።
ይህኔ እመቤታችን ዞር አለችና በሉ የሚላችሁን አድርጉ አለቻቸው። አሁን ቃሉ ስትመለከቱት የሚግባባ ይመስላችኋል? አንቺ ሴት ከአንቺ ዘንድ ምን አለኝ የሚለውና በሉ የሚላችሁን አድርጉ የሚለው ቅደም ተከተል ያለው ይመስላችኋል? የተዘበራረቀ ይመስላል አይደል? ለዚህ ነው መናፍቃን ላይ ላዩን ስለሚያዩት ነገሩ ስለማይገባቸው ይህን እያነሱ እሱ ራሱ እኮ አላከበራትም ይላሉ። ክብር ይግባትና እመቤታችንን ማለት ነው። ነገር ግን እንደሱ አይደለም። ሊቃውንቱ ሲተረጉሙ አንቺ ሴት ከአንቺ ዘንድ ምን አለኝ ማለቱ ስለ ብዙ ነገር ነው። አንደኛው አንቺ ሴት ማለቱ ስጋዬ ከስጋሽ፣ አጥንቴ ከአጥንትሽ፣ ደሜ ከደምሽ የሆነ አንቺ ሴት። ተመልከቱ። ይህንን የት እናገኘዋለን? ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ እናገኛለን። እዛ ስትሄዱ ምን ታገኛላችሁ? አዳም አባታችን ብቻውን ይኖር ነበር። እንስሳት ተፈጥረዋል፣ ብዙ ነገር እግዚአብሔር ፈጥሮለታል። ብቻውን ይኖር ነበረ። ነገር ግን እግዚአብሔር እንዲህ ብሎ አሰበ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት ሆኖ ዘንድ እንፍጠርለት ብለው ሥላሴ መከሩ። መክረውም አልቀሩም። በአዳም ላይ እንቅልፍ አመጡበት። አዳም ተኛ። እልም ያለ እንቅልፍም አልተኛ። ነቅቶም ደግሞ እየሰማ አይደለም፣ በሰመመን ይላል። እልም ብሎ በተኛ እንቅልፍ ውስጥ ቢሆን ኖሮ ባላወቃት ነበረ። አንድም ደግሞ እያየ እየነቃ አጥንቱን አውጥተው ሔዋንን ሲሰሩ ቢያይ ኖሮ ሕመም ይሰማው ነበርና ሁሌ ጠልቷት በኖረ ነበረ። ስለዚህ ምን አደረገ ይላሉ? በእንቅልፍና በመተኛትና በመንቃት መካከል በሰመመን ውስጥ ሆኖ ከጎኑ አጥንትን ወሰዱና ሥላሴ ሔዋንን ሰሯት። አዳም ነቃ። ሲያያት ይህቺ አጥንት ከአጥንቴ ናት፣ ይህቺ ስጋ ከስጋዬ ናት፣ ስለዚህ ሴት ትባል አለና አቅፎ ሳማት። መጽሐፉ ላይ የምታገኙት ይሄ ነው። ስለዚህ አንቺ ሴት ማለት ምን ማለት ነው? አጥንትሽ ከአጥንቴ፣ ስጋሽ ከስጋዬ፣ ደምሽ ከደሜ የሆነ ማለት ነው። ስለዚህ ምን አለኝ ማለት በእነሱ ዘንድ በዕብራውያን አነጋገር ፈሊጥ የማክበር አነጋገር ነው። የማክበር አነጋገር። ልበ አምላክ ክቡር ዳዊት እናቱን እንዲህ ብሎ ሲጠራት እንመለከታለን። ተመልከቱ፣ ብዙ የመጽሐፍት ውስጥ ይሄ ቃል ተጠቅሞ ሲናገሩ እንሰማለን፣ እናያለን፣ እናነባለን። ስለዚህ አንቺ ሴት አለ፣ ኦ ብእሲቶ በግዕዙ ደግሞ አይደል? ኦ ማለት ቃለ አራርሆ ይላሉ አባቶች፣ የማራራት የመራራት ቃል ኦ ብእሲቶ ማለት በግዕዙ ማለት ተመልከቱ። ስለዚህ አክብሮ ነው የጠራት፣ አክብሮ ነው የሰማት። እንግዲህ ተመልከቱ፣ አጥንትሽ ከአጥንቴ ብሎ አንድም እዚህ ኦሪት ዘፍጥረት ምዕራፍ 4 ላይ ደግሞ ስታነቡ ቃየን ወንድሙ አቤልን በቅናት ተነሳስቶ ምን አደረገው ይላል? ገደለው አይደል? ከዛ በኋላ እግዚአብሔር እንደገና በልጅ ባረካቸው። ሔዋን በአቤል ምትክ ልጅ አገኘው ስትል ወንድ ልጇን ሴት አለችው። አሁን ሴት ማለት ደግሞ ምትክ ማለት ነው። ተመልከቱ ትርጓሜ፣ ምትክ ማለት አስቀድሞ ሔዋን እመብዙሃን ተብላ የብዙዎች እናት ተብላ ተጠርታ ነበረ። ነገር ግን የብዙዎች እናት መሆን አልቻለችም። ሕግ አፍርሳ እንደውም በእሷ ምክንያት ሞት ወደ ሰው ልጆች መጣ። ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ፣ ልጅነትን ያህል ጸጋ እንዲያጡ ሆኑ በሔዋን ምክንያት፣ እመብዙሃን ተብላ በነበረችው በሔዋን ምክንያት። ስለዚህ የብዙዎች እናት ከመሆን ፋንታ የሞት እናት ሆና መጣች ሔዋን፣ ቀዳማዊት ሔዋን። ዳግማዊት ሔዋን እመቤታችን ቅድስት ድንግል ማርያም ግን የሕይወት እናት ሆና ምትክ ሆና መጣች። የብዙዎች እናት ሆና መጣች። ተመልከቱ። ስለዚህ ምትክ የተባለችው የቀደመችቱ ሔዋን የሞት ምክንያት ሆነች። አንቺ ግን ዳግሚቱ ሔዋን የሕይወት ምክንያት ነሽ፣ ወይም ደግሞ የብዙዎች እናት ነሽ ሲል አንቺ ሴት ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንቺ ሴት ብሎ ጠራት ብሎ ሊቃውንቱ ይተረጉሙልናል። አንድም በሶስተኛ ደረጃ አንቺ ሴት ያለበት ምክንያቱ ሰው መሆኗን ለማጠየቅ ነው። ለምን ቢሉ እንኳን በሩቅ ያሉት በቅርብ የነበረው ዮሴፍ እንኳን በድንግል ማርያም ላይ ይሆን የነበረውን ምስጢር አይቶ ማወቅ ተስኖት ነበር። ተመልከቱ፣ ማወቅ ተስኖት ነበር። ስለዚህ እግዚአብሔር በድንግል ማርያም ላይ ያደረገው ምስጢር እጅግ ታላቅ ነው። ዝም ብላችሁ አስቡት። አኃዜ ዓለማት በእዱ ይላሉ አባቶቻችን። ዓለምን በእጁ የያዘ አምላክ፣ እሱ ዓለምን የሚወስን ዓለም ግን እሱን የማትወስነው አምላክ በጠባብ ደረት በአጭር ቁመት ለመወሰን ከዛች ብላቴና መወለድ ምን ያህል የሚደንቅ ነገር ነው። ሊቃውንተ ቤተ ክርስቲያን ምን ይላሉ? እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይረቃል ይላሉ። ከአእምሮ በላይ ይሆናል። ለምን? እውነት ነው። ዓለምን መፍጠሩም ድንቅ ነው። ብዙ የሚያስደንቁ ነገሮችን እናያለን። ከኛ አእምሮ በላይ የሆነ ዝም ብለን የተቀበልናቸው ብዙ ነገሮች አሉ እግዚአብሔር የፈጠራቸው አይደል? ለምሳሌ ላንሳላችሁ። ከላይ ከፍ ብላችሁ የምታዩት ብጥጡ ሰማይ ምን ይመስላችኋል? ምን ይመስላችኋል? አታውቁትም? እሺ፣ ሌላ ጊዜ እንማማራለን በሰፊው። ውሃ ነው። እንዲህ የምታዩት ውሃ ነው፣ የጸና ውሃ ከላይ። ተግባብተናል። በዕለተ ሰኞ ውሃን ሶስት ቦታ ከፈለው እግዚአብሔር በስነ ፍጥረት ትምህርት ሶስት ቦታ ከፈለው። አንደኛውን ከምድር በታች አደረገው። አንደኛውን ደግሞ ውቅያኖስ እያለን የምናየው ከምድር ላይ አደረገው። አንደኛውን ደግሞ ሃኖስ እንለዋለን፣ ከላይ የምናየው ብጥብጥ ሰማይ ለዓይን ማረፊያ፣ ለፀሐይ፣ ለጨረቃ፣ ለከዋክብት ደግሞ ሰሌዳ ሆኖ የሚያገለግለው እሱን ሃኖስ እንለዋለን። ይሄ የጸናው ውሃ ነው። እግዚአብሔር እንዴት አጸናው እንደዚህ? ተመልከቱ። እጹብ ድንቅ ነው አይደል? ይሄ የእግዚአብሔር አሰራር። ብዙ የሚደንቁ ነገሮች አሉ። በሳይንሱ የምድር ወይም የመሬት 3/4 ውሃ ነው ይላሉ አይደል? 1/4ኛው ብቻ ነው ደረቅ መሬት። እንዴት እግዚአብሔር በ1/4ኛው መሬት ላይ እኛን ሊያኖረን ቻለ? የሚበልጥ ውሃ ሆኖ ሳለ ይሄ ይደንቃል አይደል? በጣም ብዙም ይደንቃል። ስለዚህ እግዚአብሔር በስነ ፍጥረቱም ይደነቃል። ግን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል የተባለው መፍጠር የባህሪው ነው፣ ማስገኘት የባህሪው ነው። ዝቅ ብሎ ግን ፍጡር መሆን ከአእምሮ በላይ ነው። አንድን ንጉሥ አይደለም እንደው ንጉሥ እንደው ከፍ አለን፣ አንድን የቀበሌ ሊቀመንበር እስቲ ወርደ ከወንበር ወርደ እታች ሆነ ስራ ብትሉት እሺ የሚል ይመስላችሁ? በስልጣን በጣም አይደራደሩም አይደል? የሰው ልጅ ተመልከቱ። ወደ ንጉሥ ደግሞ ስትሄዱ ሌላ ነገር ያስከትላል። ስለዚህ ንጉሠ ሰማይ ወምድር የሆነው እግዚአብሔር፣ በሰባት የእሳት መጋረጃ ውስጥ የሚኖረው እግዚአብሔር፣ ሰማይ ዙፋን ምድር የእግሩ መረገጫ የሆነችለት እግዚአብሔር ተወስኖ በድንግል ማኅፀን ሰው ሆኖ ወደዚህ ዓለም ሲመጣ ከሰው ልጅ አእምሮ በላይ ነው። ስለዚህ እጹብ እጹብ ድንቅ ድንቅ ብለን ብቻ ነው ዝም የምንለው። በምንም ቋንቋ ልንገልጠው አንችልም። ይሄን ሁሉ ያደረገው ስለ እኔና ስለ እናንተ ፍቅር ነው። አያችሁ፣ እግዚአብሔርን ከመንበሩ የሳበው ፍቅር ነው፣ ሌላ ነገር አይደለም። ስለዚህ ይሄ በጣም ድንቅ ነው ብለው አባቶቻችን ይተረጉማሉ። ስለዚህ ይሄ ድንቅ የሆነውን የማይመረመረውን ብንናገርለት ብንመሰክርለት የማንሰለቸውን አምላክን መውለድ ለሰው አይቻለውም። ይቺ ሰው ወይም ድንግል ማርያም ከሌላ ዓለም የመጣች ናት ብለው የሚናገሩ ሰዎች ነበሩ። አያችሁ። ስለዚህ አንቺ ሴት ያለበት ምክንያት አንዱ እውነተኛ ሰው እንደሆነች ለማጠየቅ ነው ብሎ ሊቃውንቱ ያስተምራሉ። ተመልከቱ፣ እውነተኛ ሰው እንደሆነች ሐና የምትባል እናት፣ ኢያቄም የሚባል አባት ያላት፣ በዚህ ምድር በሰው ስርዓት የተፈጠረች የተወለደች፣ በዚህ ምድር ያደገች፣ ነገር ግን ኃጢአት ያልደረሰባት፣ ኃጢአት ያልደረሰባት ደግሞ አንደኛ እግዚአብሔር ስለጠበቃት፣ ሁለተኛ እሷም ትጉ ስለነበረች። ተመልከቱ፣ ንጽሕት ቅድስት የሆነች። አባ ሕርያቆስ በቅዳሴው ምን ይላታል? እግዚአብሔር አምላክ በሰማይ ሆኖ ሰሜንና ደቡቡን አየ፣ ምስራቅና ምዕራቡን አየ፣ ፈለገ፣ አሻተተ፣ እንዳንቺ ያለ አላገኘም። ስለዚህም ንጉሥ ውበትሽን ወደደ፣ አንድያ ልጁንም ወደ ማህፀንሽ ሰደደ ይላል። አያችሁ፣ የሚወደድ ውበት ነበራት ድንግል ማርያም። በሰው ዘንድ አይደለም፣ በእግዚአብሔር ዘንድ። እግዚአብሔር አይቶ ያደነቀው ውበት ነበራት። ውሳጣዊ ውበት፣ ቅድስና፣ ንጽህና። ተመልከቱ። እግዚአብሔር ያንን አይቶ ወደደና አንድያ ልጁን ቅድመ ዓለም በባህሪ የሚተካከለው በመልክ የሚመስለው አንድያ ልጁን ወደዚህ ዓለም ሰደደው፣ በእሷ ማህፀን እንዲወሰን አደረገ። ይሄ እጹብ ድንቅ ከአእምሯችን በላይ የሆነ ታላቅ ምስጢር ነው። ስለዚህ ይህንን ነገር ከሰው ተወለደ የሚለውን ማመን ለብዙዎች ይከብዳል። ዛሬም አሉ እኮ። ካቶሊክ እኮ እስከ ቅርብ ጊዜ ድረስ ኃይለ አረማዊት ናት፣ ከሌላ ዓለም የመጣች ናት ብለው ያምኑ ነበር። አሁን አሻሽለው አይ ሰው ናት ብለዋል። እስከ ቅርብ ጊዜ ድረስ ነው። ስለዚህ አንቺ ሴት ማለቱ ፍጹም ሰው መሆኗን ማጠየቁ እንደሆነ ሊቃውንቱ በዚህ ይፈታሉ ማለት ነው። ጊዜ ገና አልደረሰም ማለቱ ስለምን ነው ቢሉ አሁንም አባቶቻችን በብዙ ይተረጉሙልናል። የመጀመሪያው ወይን የተባለ ለሰው ልጆች ሕይወት የሚሰጥ ዘላለማዊ የእግዚአብሔርን መንግሥት የሚያስወርሰው የክርስቶስ ደም ነው። ይህንን ደሜን የምሰጥበት ጊዜው ገና አልደረሰም። ለምን? በዕለተ ዓርብ በቀራንዮ አደባባይ ነውና ደሙን አፍሶ ስጋውን ቆርሶ ለድነት ዓለም የሚሰጠው። ስለዚህ አማናዊ ወይን እውነተኛው ደሜን የምሰጥበት ጊዜ ገና አልደረሰም እያለ እየነገራት፣ አንድም ጊዜ አልደረሰም ማለቱ በጋኖቹ ውስጥ ትራፊ ወይን ነበረ፣ ወይም ቅራሪ የምንለው ወይን ነበረና ሙጥጥ ብሎ እስኪያልቅ ድረስ ለምን ቢሉ ታዲያ ያለውን አበረከተ፣ ይህ ምን ታምር ይባላል ባሉ ነበረና፣ ስለዚህ ያ እስኪያልቅ ድረስ ጊዜ ገና አልደረሰም አለ ብለው ሊቃውንት ይተረጉማሉ። አንድም ጊዜ አልደረሰም ማለቱ 12ቱ ሐዋርያትም አብረው ተጠርተው ነበረና ከነሱ አንዱ ይሁዳ ወጥቶ ነበረ። ስለዚህ ይሁዳ እስኪመጣ ድረስ ለመጠበቅ ጊዜ አልደረሰም አለ። ይሁዳ ወጥቶ ወይኑን ቢለውጠው፣ ማነው ውሃውን ቢለውጠው ኖሮ ምን ይሆን ነበር ቢሉ ይሁዳ አሳልፎ ለመስጠት ምክንያት ባገኘ ነበረ። ከታምሩ ቢለየኝ አሳልፌ ሰጠሁት ብሎ በከሰሰው ነበረ። ስለዚህ ይሁዳን ምክንያት ለማሳጣት ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜ አልደረሰም ብሎ ይህንን ተናገረ። እንግዲህ ሁለት አይነት ወይን እናያለን። የመጀመሪያው እነ ዶኪማስ ያዘጋጁት ሰው የሰራው፣ እንደውም ወታች ላይ ሲነበብ ምን ይላል? ክርስቶስ የለወጠውን ወይን ከጠጡ በኋላ እንዴ ሰው መጀመሪያ በጎውን ሰጥቶ ጣፋጩን ሰጥቶ መጨረሻ ላይ መናኛውን ይሰጣል። እናንተ መጀመሪያ መናኛውን ሰጥታችሁ እንዴት አሁን በጎን ትሰጡናላችሁ? አሉ። አያችሁ፣ አሁን ሁለት አይነት ወይን አየን ማለት ነው። አንደኛ መናኛ የሆነ ወይም እነ ዶኪማስ ያዘጋጁት በሰውኛ የተዘጋጀው፣ ሁለተኛ ወይን ደግሞ የሚጣፍጠው ክርስቶስ የለወጠው ወይን። እነዚህ ሁለቱ ወይኖች የሁለቱ ኪዳናት ምሳሌ ናቸው ብለው ሊቃውንት ያስተምራል። የምንና የምን? የብሉይና የሐዲስ። መናኛው የብሉይ ነው። ተመልከቱ፣ ብሉይ አዲስ እስክትመጣ ነው እንጂ መናኛ ነው። ሕጉን ብንፈጽም ስርዓቱንም ብንጠብቅ በአምልኮት ብንጸናም ገነት የምትባል ቦታ የለችንም። አያችሁ፣ ወደ ገነት አያደርስም ነበር። በኋላ ግን የመጣው የአዲስ ኪዳኑ ደግሞ ወይን ወይም ደግሞ አዲስ ኪዳን በአዲስ ኪዳን የተመሰለው አዲሱ ወይን ወይም አዲስ ኪዳን ደግሞ ቢፈጽሟት ቢኖሩባት ወደ እግዚአብሔር መንግስት ወደ መንግስተ ሰማያት ታደርሳለችና ተመልከቱ፣ እሷ ጣፋጭ ተባለች። ለዚህ በዚህ አድርገው አባቶቻችን እየመሰሉ ያስተምሩናል ማለት ነው። እንግዲህ ይህንን ወደ እኛም ሕይወት ደግሞ መውሰድ ያስፈልጋል አይደል? ወንጌል እንግዲህ አባቶቻችን ታሪኩን ተርከው ምሳሌውን መስለው ከዛ በኋላ ከእኛ ሕይወት ጋር ደግሞ ያዋዙታል። ወይን የተባለ ደግሞ ወደኛ ሕይወት ስናመጣው የኔና የእናንተ ሕይወት ነው። የኔና የእናንተ ሕይወት ሕይወታችን ወይ መናኛ ወይን ነው ወይም ደግሞ ጣፋጩ ወይን ነው። ራሳችንን ማየት የሚገባው በዚህ መንገድ ነው ወገኖች። የትኛው ወይን ነን እኛ? ለእግዚአብሔር የሚመች የሚጣፍጥ እግዚአብሔር የሚወደው ወይን አለን ወይንስ እግዚአብሔርን የሚያሳዝን እግዚአብሔርን ከኛ የሚያርቅ እግዚአብሔርን ከኛ የሚለይ መናኛ ወይን አለን በሕይወታችን ውስጥ? ወይን የተባለ ክርስቲያናዊ ስነ ምግባራችን ነው። ወይን የተባለ ክርስቲያናዊ ሕይወታችን ነው። ወይን የተባለ ዕለት ዕለት የምንኖረው ክርስቲያናዊ ሕይወታችን ነው። የትኛው ነው የኛ ሕይወት? ተመልከቱ። እመቤታችን የወይን ጠጅ እኮ የላቸውም አለች። እኔና እናንተም ዛሬ የምግባር ድሃዎች ነንና እመቤታችን እንደዚህ ብላ ትጠይቅልን፣ የጎደለንን ትሙላልን። ተመልከቱ፣ የጎደለን ብዙ ወይን አለ ወገኖች። ምግባር ጎሎናል፣ ፍቅር ጎሎናል፣ አንድነት ጎሎናል፣ ህብረት ጎሎናል፣ ትዕግስት አጥተናል። ሁላችንም በራሳችን መንገድ የምንሄድ ሆነናል። እግዚአብሔር ደግሞ ይህንን አይወድም። እግዚአብሔር ሁል ጊዜ ደግሞ በህብረት ሆነ። ታስታውሳላችሁ፣ 120ው ቤተሰብ የሐዋርያት ሥራ ምዕራፍ 1 ላይ ስታነቡ 120ው ቤተሰብ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው በአንድ ቤት ውስጥ ይኖሩ ነበር ይላል። ስንት ቤተሰብ? 120። እነዚህ 120 እኮ ከተለያየ ቦታ የመጡ ናቸው፣ ግን ክርስቲያን የሆኑ ናቸው፣ ወይን ያላቸው። ስለዚህ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው በአንድ ቤት ውስጥ ይኖሩ ነበር፣ ከአንድ ማዕድም ይመገቡ ነበር ይለናል መጽሐፍ ቅዱስ። አንድ ሀሳብም ነበራቸው። እኔና እናንተ አንድ ሀሳብ አለ? አንድ አጀንዳ አንስቼ እዚህ ጋር ብናገር አንድ ሀሳብ እኮ አይኖረን ማለት አይኖረንም። ተመልከቱ። ስለዚህ እነዚህ አንድ ልብ ስለነበራቸው 120ውም ባሉበት መንፈስ ቅዱስ ወረደላቸው ይላል ሐዋርያት ሥራ ምዕራፍ 2 ላይ። ምን ወረደላቸው? መንፈስ ቅዱስ። ተመልከቱ። ስለዚህ አንድ ልብ ሲኖረን እግዚአብሔር እንዲህ ነው ደስ የሚሰኘው። መንፈሱን ይልክብናል፣ ያሳድርብናል። ስራ እንድንሰራ እሱን ደስ እንድናሰኝ በምግባር እንድንቀና እግዚአብሔር ያደርገናል። ወገኖች ተመልከቱ። ስለዚህ የጎደለን ወይን የትኛው ነው? ወይን እኮ የላቸውም ብላ ድንግል ማርያም የምትጠይቅልን የትኛውን ወይን ነው ብለን መለየት ያስፈልጋል። የጎደለን እንደው እናውቀው ይሆን እናውቀው ይሆን? በዚህ በገላትያ ምዕራፍ 5 ቁጥር 17 ጀምሮ የስጋ ፍቃድ የተገለጠ ነው ይላል ብርሃነ ዓለም ቅዱስ ጳውሎስ። የስጋ ፍቃድ ብሎ ዝሙት፣ ጸብ፣ ክርክር፣ መጣላት፣ መጨቃጨቅ፣ መናፍቅነት እነዚህን ሁሉ የመሳሰሉ ይዘረዝራቸዋል። በእኛ ውስጥ ያሉ ናቸው። የመንፈስ ፍሬ ግን ይልና ደግሞ ፍቅር፣ ተስፋ፣ አንድነት።
ርኅራሄ፣ በጎነት፣ ቅንነት እያለ ይዘረዝርልናል። ተመልከት። ስለዚህ እኛ ክርስቲያኖች የትኛው ነው ያለን? የመንፈስ ነው ወይስ የስጋ? አያችሁ፣ የጎደለንን ማወቅ። በዚህ በሉቃስ ወንጌል ምዕራፍ 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስት ምሳሌዎች ይናገራል። አንደኛው የጠፋው በግ ታሪክ አድርጎ ይናገራል። ሁለተኛው የጠፋው ድሪም፣ ሶስተኛው የጠፋው ልጅ ነው። የጠፋው በግ በሜዳ ነው የጠፋው፣ የተገኘውም እዛው ሜዳ ነው። ሁለተኛው የጠፋው ድሪም ነው። የሚገርመው ድሪሙ ቤት ውስጥ ነው የጠፋው። የት ነው የጠፋው? ቤት ውስጥ ነው የጠፋው። አሁን ተመልከቱ፣ ድሪሙን ሴቷ ናት እንግዲህ ጠፋባት። ቤቷን ገልብጣ ፈልጋ በኋላ ላይ አገኘች። ጎረቤቶቿን ጠራችና ድሪሜ ጠፍቶብኝ ነበረ፣ 10 ድሪም ነበሩኝ፣ ከነዛ ውስጥ አንዱ ጠፍቶብኝ ነበረ፣ አሁን አገኘሁት፣ ኑ ደስ ይበለን ብላ ጎረቤቶቿን ሰበሰበች። ልክ እንዲሁ በሰማይ መላእክት ዘንድ ደስታ ይሆናል ብሎ ጌታ አስተማረ። አሁን ይሄ የድሪሙ ህይወት የኔና የእናንተ ህይወት ነው። ቤተክርስቲያን እናስቀድሳለን በየሳምንቱ፣ ጥሩ ነው። እንመጣለን፣ እንማራለን፣ ጥሩ ነው። ብዙ ነገር እናደርጋለን፣ እንታዘዛለን፣ እንመጸውታለን፣ በቤተ ክርስቲያን የሚያስፈልገው እናደርጋለን፣ ጥሩ ነው። ግን የንስሐ ህይወት አለን? ግን ስጋው ደሙ እንቀበላለን? የንስሐ ህይወት ካሌለ፣ ስጋው ደሙን ካልተቀበልን ምን ዋጋ አለው? በዜሮ ይባዛል። አያችሁ፣ የጠፋብንን መፈለግ ያስፈልጋል። ለምንድን ነው መቅረብ ያቃተን? ለምንድን ነው ወይን የተባለ የክርስቶስን ደም፣ ህብስት የተባለ የክርስቶስን ስጋ መብላት መጠጣት ያቃተን? ለምንድን ነው ብላችሁ ጠይቁ። የጎደለን አንድ ነገር አለ። ስለዚህ ያ ስለጎደለን ሁልጊዜ በፍርሃት በውጭ እንቆያለን። ነገር ግን የክርስትናው ደግሞ ዋና ግቡ አስቀድሳችሁም አገልግላችሁም ገንዘብም ሰጥታችሁ ወጥታችሁ ወርዳችሁ ለንስሐውና ለስጋው ደግሞ ካልበቃችሁ ምንም ሊያደርግላችሁ አይችልም። ስለዚህ ወገኖቼ ተመልከቱ፣ የጎደለን አለ። የትኛው ወይን ነው የጎደለን የሚለውን በደንብ መመርመር ያስፈልጋል። ፍቅር ነው ያጣነው? አንድነት ነው ያጣነው? መከባበር ነው ያጣነው? ምንድን ነው የጎደለን? ምንድን ነው ያጣነው? ገንዘብ እንደሆን እዚህ ሀገር መቼም በመጠኑም ቢሆን አንቸገርም ብዬ አስባለሁ። በመጠኑም ቢሆን አይደል? መብል መጠጥ መቼም አንቸገርም እዚህ ሀገር ላይ አይደል? ታዲያ ምንድን ነው ያጣነው? አያችሁ፣ የስጋ ፍላጎታችንን ሁል ጊዜ ብንፈልግ ስጋችን አይጠግብም። ስጋችን አይጠግብም። ስለዚህ ምንድን ነው የጎደለን ብለን እንድንጠይቅ ያስፈልጋል። ለዚህ ደግሞ ማንን አጋዥ እናደርግ? እመቤታችን ቅድስት ድንግል ማርያም ተመልከቱ። እሷን አጋዥ እናደርግ። እሷን የያዘ አይወድቅም። እሷን የያዘ አያፍርም። በእሷ የሚማጸን አጥቶ አያውቅም። እግዚአብሔር ሁሌ በምሕረት በቸርነት በበረከት ይጎበኛል እሷን ስንይዝ። እሷን ለመያዝ ደግሞ ቢያንስ የእሷን ያህል እንኳን ባይሆን የተወሰነ ቅድስና፣ ሀብት፣ ገንዘብ ማድረግ ያስፈልጋል። ስለዚህ ወይን እኮ የላቸውም ብላ ስለኛ ትጮኻለች እመቤታችን ዛሬ። ምግባር እኮ የላቸውም፣ ፍቅር እኮ የላቸውም፣ ትህትና የላቸውም፣ በጎነት የላቸውም፣ እባክህ ጨምርላቸው እያለች ጌታ ደግሞ ገና ነኝ፣ ጊዜ ገና ነው ይላል። ለምን? ወደ ራሳችን እንድንመለስ ይፈልጋል። እዛ የሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ታሪክ ይሄ ነው። ልጁ ከአባቱ ወስዶ ሄደ፣ የፈለገውን አደረገበት። በኋላ ተራበ፣ የእሪያን ምግብ እስኪበላ ድረስ ተጨነቀ ይላል። በኋላ ግን ምን አደረገ? ወደ ልቡ ተመለሰ ይላል። አያችሁ። ስለዚህ እግዚአብሔር እኮ የሚጠብቀን እኛ ወደ ልባችን እስክንመለስ። ጌታ የሚለን ይህንን ነው። ጊዜ ገና አልደረሰም። ለምን ወደ ልባችሁ አልተመለሱም ልጆችሽ እያለ ወደ ልባችን እንድንመለስ እግዚአብሔር ይርዳን እና ይሄ ጎደለንን ወይን እንዲሞላልን ዘወትር እግዚአብሔርን እንማጸን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የተማርነውን በልቦናችን ሰሌዳ ላይ እንዲያሳድርብን ቅዱስ ፈቃድ ይሁንልን። እግዚአብሔር ቸርነት የእመ አምላክ የወላዲተ አምላክ የድንግል ማርያም አማላጅነት የጻድቃን የሰማዕታት ጸሎት አይለየን። ይቆያል።